ዘግቼ።
ማን?
የአባቷ መንፈስ። የአባቷ መንፈስ።
የገዛ አባቷ መንፈስ።
አዎ።
ለስንት ዓመት?
የአባቷ መንፈስ ዘመኗን ሁሉ ከልጅነቷ ጀምሮ በልቻለሁ፣ በልቻታለሁ፣ በልቻታለሁ።
ሌላስ? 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 ሌላ ምን አድርጋል?
እሷ ጨካኝ ናት።
እሺ።
አልገዛም ብላ አመጣች፣ አመጣች።
ምን ልታደርጋት ነው?
ነበረ ዘግቼ ነበር።
ምን ልታደርጋት ነው?
አትወልጂም ብዬ፣ አትወልጂም ብዬ ሁሌ እከራከራታለሁ በህልሟ፣ አትወልጂም ብዬ፣ አትወልጂም ብዬ።
ዘርጉ እጆቻችሁ እዚህ ጉባኤ ወደዚህ ዘርጉ፣ ወደዚህ እጆቻችሁ እዚህ ዘርጉ፣ እጆቻችሁ ወደዚህ ዘርጉ። እናንተ ሳታውቁ በነገርሽ ላይ፣ በቤት ላይ፣ በትዳር ላይ እየተደገመ ድግምት ዛሬ ማታ ፈረሰ፣ ፈረሰ። አንድ ሰው ብድግ ብሎ ፈረሰ ይበለሽ።
አልሄድም፣ አሁን አልሄድም። ዘግቻለሁ፣ ዘግቻለሁ። በሮቿ እማጣለሁ።
ና እስኪ እዚህ ጋር ውጣ እስኪ። ቆይ እስኪ እዚህ ጋር ና እስኪ። ቆይ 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 ቆይ።
አልሄድም። ጉድ የሰራኝ ባለቤቷ ለምን እንዳመጣኝ አምጥቶ ነው ጉድ የሰራኝ።
ጉድ የሰራው ምንድን ነው የሰራው?
ለምን አመጣኝ? በሮቿ ሊከፈት ነው።
እሺ።
በሮቿ ሊከፈት ነው።
እሺ።
ዘግቼ ነበር።
ማን አንተ?
ዘግቼ።
ማን?
የአባቷ መንፈስ። የአባቷ መንፈስ።
የገዛ አባቷ መንፈስ።
አዎ።
ለስንት ዓመት?
የአባቷ መንፈስ ዘመኗን ሁሉ ከልጅነቷ ጀምሮ በልቻለሁ፣ በልቻታለሁ፣ በልቻታለሁ።
ሌላስ? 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 ሌላ ምን አድርጋል?
እሷ ጨካኝ ናት።
እሺ።
አልገዛም ብላ አመጣች፣ አመጣች።
ምን ልታደርጋት ነው?
ነበረ ዘግቼ ነበር።
ምን ልታደርጋት ነው?
አትወልጂም ብዬ፣ አትወልጂም ብዬ ሁሌ እከራከራታለሁ በህልሟ፣ አትወልጂም ብዬ፣ አትወልጂም ብዬ።
ዘርጉ እጆቻችሁ እዚህ ጉባኤ ወደዚህ ዘርጉ፣ ወደዚህ እጆቻችሁ እዚህ ዘርጉ፣ እጆቻችሁ ወደዚህ ዘርጉ። እናንተ ሳታውቁ በነገርሽ ላይ፣ በቤት ላይ፣ በትዳር ላይ እየተደገመ ድግምት ዛሬ ማታ ፈረሰ፣ ፈረሰ። አንድ ሰው ብድግ ብሎ ፈረሰ ይበለሽ። ባለቤቱ ምን አደረገ?
አመጣኝ።
እሺ።
ዛሬ ሳምንት ያስቀርቼ ዛሬ አመጣኝ። አቅም ያሳጥቶኝ አመጣኝ።
አለ የእሷ ባለቤት?
አዎ።
የት ነው ያለው? ና። አሁን ምንድን ነው በእሱ ላይ ዓላማ ምንድን ነው? ዓላማ ምንድን ነው?
እሱ ላይ ምንም ዓላማ የለኝም።
በእሷ ላይ? በእሷ ላይ?
እሷ ትዳሯን ላፋታ፣ ትዳሯን ላፋታ።
ሌላስ? ትዳሯን ልታፋታ።
አዎ።
ሌላስ?
ሁሌ ትዳሯን ልትፈታ ትፈልግ ነበር።
እሺ። አሁን ምን ልታደርጋት ነው?
አልቻልኩም።
እሷ ምን ልታደርጋት ነው?
አልቻልኩም። አሁን ሁሉ ነገሯማ ይከፈታል።
እሺ።
ቅባቷም ይከፈታል።
የእሷ ይለቀቃል።
ነገሯ ሁሉ ይለቀቃል። አዎ።
አሁን አትችልም። እዚህ ቤት የእግዚአብሔር ኃይል አለ።
አሜን። ጭብጨባ። Hazaara ne sinttaa qoqqofa qolaa morkkiyaa keettaa.
Ne sinttaa qoqqofa qolaa morkkiyaa sinttaa.
Hazaara ne sinttaa qoqqofa qolaa morkkiyaa keettaa. Hey, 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 hey! Qoqqofa, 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 sunttaa mooriyaagaa qoqqofa, hey, hey, qoqqofa, xoossaa oottiyoogaa qoqqofa.
አንድ ሰው ጮኸ ዋይ በል። Jesus። አሁን በረከቶን በል፣ ቶሎ ብለህ በረከቶን በል። አልቅሰውን በረከቶን በል።
ወገቧን ይዣለሁ።
ሌላስ?
ኩላሊቷን ይዣለሁ።
ሌላስ?
ማህፀኗን ይዣለሁ።
ሌላስ?
ህመምተኛ አድርጌያለሁ።
ሌላስ? ሌላስ?
ሐኪም ቤት ስትሄድ በሽተኛው እንዳይገኝ።
እሺ። በሽታ እንዳይገኝ። ቅድም ሰምታችኋል።
እሰውራለሁ።
በሽታ እንዳይታይ ዘግቼ ነው የሚል መንፈስ ነው። ሌላስ?
ይሄ ነው።
ሐኪም ቤት ስትሄድ በሽታ ትጠብቃለህ።
አዎ፣ አዎ።
My Jesus። አሁን ትችላለህ እንዴ?
አዎ፣ አልችልም።
አሁን አትችልም።
አልችልም።
እዚህ ቤት ያለውን የእግዚአብሔር ስራ ትችላለህ?
አልችልም።
አትችልም። እኔማ እዚህ ብቻ ተናገር። ቤተሰቧን በል፣ ጤንነቷን፣ በረከቷን፣ ቅባቷን፣ ሰውነቷን ለቅቄ እየተቃጠልኩ ወደ ጥልቅ እሄዳለሁ።
ቤተሰቧን፣ ጤንነቷን፣ በረከቷን፣ ቅባቷን፣ ሰውነቷን ለቅቄ እየተቃጠልኩ ወደ ጥልቅ እሄዳለሁ።
አራት ጊዜ ጩኸና ውጣ ከውስጡ። አንድ፣ ሁለት፣ ሶስት፣ የመጨረሻ ለጌታ ክብር።
ጭብጨባ ለጌታ። አዛራ ለሲታ ቆቆፋ ቆላ ሞርኪያ ጌታ ከሰላ አዛራ ለሲታ ቆቆፋ ቆላ ሞርኪያ ጌታ ጉዳ ጉዳ ቆቆፋ ቆቆፋ ቆሳ ኦትዮጋ ቆቆፋ ቆቆፋ ኢታ ኦቲያጋ ቆቆፋ ጉዳ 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 ቆቆፋ ጭብጨባችሁ ለጌታ። አትደቅ ብሎኝ ትላንት የረገመኝ ጉድ ትሆናለህ ታያለህ ቆይ ያለኝ መልካሙ አያለሁ በኔ በኔ።
ሀሹ ሲደገፍ በሉና ሀሹ በለው እሱ።
አሹ።
ማሶቲ ከፋራሲና ማንቱ።
እግዚአብሔር ይባርክ። እግዚአብሔር ይባርክ። ዘመን ይባርክ።
ቆይ ምን ሆንሽ?
ችግር የለን ያውቃለሁ።
እሺ።
ሁሉ ጊዜ በሽተኛ ነኝ።
ለስንት ዓመት?
ትዳር ከያዝኩኝ ወደ 10 ዓመት ነው። ሁሌ እታመማለሁ።
እኔ የምልሽ ስምሽ ከየት እንደመጣሽ እግዚአብሔር ምን እንዳደረገ ተናገሪ እስኪ። ቀስ አታለቅሺ።
ስሜ ምስጢረ ጸጋ ይባላሉ።
እሺ።
የመጣው ወደ ከቃሊቲ ነው የመጣው፣ ከቃሊቲ ነው የመጣው። ማለት ብዙ church መንፈስ በእኔ ላይ እንዳለ አውቃለሁ። ማለት የአባቴ ላይ ያለው መንፈስ እህቶቼ ምን ያህል እንዳሰቃየ አውቃለሁ። በእህቶቼ ምክንያት ግብር እንደተገበረለት አውቃለሁ። ለዛ መንፈስ ማለት እና ያ መንፈስ ሁሉ ጊዜ ይከራከረኛል። ከእግዚአብሔር ግን ምንም የሚሰወር ነገር የለም። ሁሌ እታመማለሁ፣ ሁሌ እታመማለሁ። ሐኪም ቤት ስሄድ ጤናማ ነሽ ይሉኛል። ወደ ቤት እመጣለሁ። በእኔ በሽታ ሁሉም እሱም ይጨንቃል። ባለቤት ምንድን ነው?
ቆይ እኔ የምልሽ ምንድን ነው የሚያምሽ?
ኩላሊቴን ይዘኛል፣ በቃ ውስጤን ወገቤን ይዘኛል፣ ውስጤን ያመኛል፣ ማህፀኔን ወጥሮ ይዘኛል፣ ውጋት ያለብኝ በቃ በጣም ነው ማመኝ።
ሌላስ? ሌላስ? ለስንት ዓመት ነው የሚያምሽ?
በቃ ትዳር ከያዝኩኝ በኋላ ህመም ነው የጀመረው።
ትዳር ከያዘች ና እስኪ አባ። ቆይ የእሷ እንዴት ነው? አንተ ተናገር እስኪ።
አዎ፣ እኔ እሷን 2013 ነው ከእሷ ጋር የተገናኘው።
እሺ፣ 2000
2013።
እሺ።
እና እስካሁን በቃ ትታመማለች። ውስጥ ማህፀን ይታመማል፣ ወገቤም ትላለች።
እሺ፣ ለስንት ዓመት ነው ካገባ?
ካገባ ይሄ 10ኛ ዓመት ነው።
እሺ።
እና በቃ እኔ ልጅ ወልደ ክፍለ ሀገር ሲሄድ አልሄድም፣ እንዴት ሳይወልድ ትሄዳለህ ትላለች። ከዛ ሁሌ አሞኛል ትላለች። እኔ ጋር እኔን ተወኝና በቃ አንተ አትቸገርም፣ በእኔ ሌላ ሚስት አግባ ትላለች። እኔ እንዴት አንቺን ትዬ ከኔ ልጅነት ሚስት እንዴት ትዬ ሌላ ላግባ? ክፍለ ሀገር ሲሄድ የምናገሩት ሌላ፣ ክፍለ ሀገር ሲሄድ ከማዘር ውጭ ሌላ ሰው የምናገር ሌላ። ከዛ እኔ ግራ ገብቶኝ 10 ዓመት ሙሉ የሰው ሀገር አዎ፣ የሰው ሀገር እየተሰቃዩ ስራ አጥቼም በእሷ ምክንያት እሷ እንዴት ጥዬ ሌላ አሁን የኔ ጓደኞች ሁሉ እንደገና ሌላ ይፈታሉ፣ ሌላ ያገባሉ።
10 ዓመት ሙሉ።
እኔ ደግሞ እንደፈለገው እግዚአብሔር ከሌለኝ አያለሁ ብዬ ቁጭ ብዬ እሷ ደግሞ ሁሌ ጨቀጨቃለች። አንዳንዴ ትናዳለች፣ ራስን ላጥፋ ትላለች። ክፍለ ሀገር እንዴት እሄዳለሁ እኔ ልጅ ሳልወልድ እንደዚህ 10 ዓመት ሞልቷል ትላለች። ከዛ አሁን የራሱን ክፍለ ሀገር ሊሄድ ትንሽ ጊዜ ነው። ከዛ ኧረ አልተለየንም።
ተለያይታችሁ?
እኔ ብቻዬ ሄጄ ዝም ብዬ የወሰነ ጊዜ ቆይቼ እመጣለሁ ብዬ ነበር። ከዛ ያንተ ፎቶ መርካቶ እየተመላለስኩ ነበር። ከዛ መርካቶ ስመጣ ያንተ ፎቶ ውጭ አየሁ። ከዛ በቃ ዛሬ ሳምንት አንተ 3 ቀን አስባችሁ የጸለያችሁ ምናምን ስትለኝ ያንተ ፎቶ አይቼ ገባሁ እዚህ። ከዛ ዛሬ ሳምንት ሲሄድ እሷ ደግሞ ከግቢ ጋር የሆነ ጭቅጭቅ ነበረ። እኔ ከኔ ጋር ሴት church ብትሄጂ እንደዚህ አልነበረ ምናምን ብዬ ከእሷ ጋር እየተናደድኩ ነው። ከዛ ዛሬ ይዤ መጣ።
ዛሬ ይዘህ መጣ። እሺ እናቴ እንዴት ነሽ?
ደህና ነኝ።
ለስንት ዓመት ነበር አንቺን ሲያሰቃይ ነበረው?
እኔ በፊትም ያው ከቤተሰብ ተለይቼ ያለው ነው ከእሱ ጋር የተገናኘውና ልክ ትዳር ከያዝኩኝ በኋላ ህመም ጀመረኝ። በቃ ምን እንደሆነ አላውቅም። ያመኛል ያመኛል። ሐኪም ቤት ስንሄድ አንድ ጊዜ የሆነ ደማቸው አልተገናኘም፣ ግን በመድኃኒት ምናምን አሉና በኢየሱስ ስም እኔ መድኃኒት አልወስድም ምናምን ብዬ ከዛ ተውኩኝ። እግዚአብሔር ያውቃል ያልኩኝ መንፈስ አሰራር ሁሌ ይከራከረኛል። ትዳርሽን ፍቺ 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 ይለኛል። አትወልድም ዘግቻለሁ ይላል። በቃ እኔ እንዳልወልድ ጓደኞቼ ሁሉ ወልዷል፣ እኔ እንዳልወልድ ይከራከራል በህልሜ ማለት ነው። ከዛም በኋላ አንድ ቀን በእህቴ ምክንያት ታላቅ እህቴ አገብታ 2 ዓመት ሳትወልድ ስትቆይ father በግ አርዶ የሆነ ነገር ስሰራ ትንሽ ነበርኩኝና ያንን አውቃለሁ። አሀ ያ መንፈስ እኔን ተከተለኝ። በእኔ ምክንያት ግብር አይበላም መቼም ቢሆን በእኔ ምክንያት በግ አይታረድለትም።
ለጌታ ክብር ከዚህ በላይ ጭብጨባ። ደስ አለ ሰው ለጌታ ክብር እስኪ።
በእኔ ምክንያት አጋንንት በእውነት ኢየሱስ ይከበራል እንጂ በእኔ ምክንያት ለአጋንንት አይገበርለትም ብዬ ለእሱም ይሄን ነገር አልተናገርኩም። ሁሌ ይሄ መንፈስ ይከራከራል። Church ሲሄድ እንደ normal ሰው በቃ ወደ ቤት ይመጣል። ከዛ ዛሬ ሳምንት እሱ church ተስፋ አለኝ እዚህ ከፍቷል ስል በጣም የእናንተን ቲቪ በፊት የምንከታተላለን፣ በጣም ነው የምንወደው። እዚህ መጥቷል ቅርባችን፣ በቃ ሁሌ እንሄዳለን ስል እሺ ብዬ ዛሬ ሳምንት ጠዋት በቃ ዝም ብዬ የቤትም ቁሳቁስ የሆነ ነገር አሳይቶን አልሄድም፣ በቃ አንተ ሂድ ብዬ ቀረው። ከዛም እዛም የኔን ሰላሜን አሳጠን። ብዙም ከዚህ church ቃል ሰምቶ ሲሄድ ከእሱ ጋርም ጭቅጭቅ ተፈጠረ። ቤት ውስጥ ብዙ ነገር ተፈጠረ። እሁድ በቃ church እንሄዳለን ምናምን ብዬ ልክ ጠዋት ልብስ የለበስኩ ያለ በጣም እንደ ጦር ማህፀኔን እንዲወገን አልተናገርኩም። አሀ ዛሬማ የሆነ ነገር ስራ ስላለ ነው አልኩኝ። በቃ ከዛም እኔን እንደዚህ አድርጎ በፊት ገበያ ያስቀራኝ ነበረ። ንግድ ስጀምር ያስተኛኝ ነበረ። እንደዚህ አይነት ነገሮች ነበሩና ሲወጋኝ ዝም አልኩኝ። በቃ አይ ዛሬማ የኔ ቀን ስለሆነ ነው ብዬ ልብስ የለበስኩኝ ምን አልኩኝ። እዚህ መጥቼ ግን በቃ እንዲህ የሆነ ይስበኛል ውስጤ ማለት ነው ያፈዘኛል። እንደዛ ስል ነበርና አሁን ጸሎት ሰዓት እዚህ መኖሬን ነው ያወቅኩት። በቃ ይሄ ነው።
ምን ሐኪሞች ምንድን ነው ያሉት? ሐኪም ቤት ስትሄጂ?
ምንም በሽታ የለብሽም አሉ። ከዚህ በፊት በጣም አሞኝ እንደዚህ ውርጃ ነው ተብሎ ሐኪም ቤት ስንሄድ በመድኃኒት ትወልዳላችሁ ምናምን አሉኝ። ከዛ መድኃኒት እኔ አልወስድም ብዬ ተውኩ። ግን በቃ በህልሜ ሁሌ አትወልጂም ይለኛል፣ የመጣ አትወልጂም ይለኛል፣ አትወልጂም ይለኛል። በቃ በህልሜ የሚከራከረ መንፈስ ዛሬ ተመቷል። በቃ።
አረ ለጌታ ክብር ከዚህ በላይ ጭብጨባ፣ እልልታ፣ ፉጨት። እስኪ እኔን እጆቻችሁን ዘርጉ ወደዚህ፣ ሁላችሁም ዘርጉ፣ ሁላችሁ እጆቻችሁን ዘርጉ ወደዚህ፣ ወደፊት ዘርጉ። ከዛሬ ጀምሮ በቤታችሁ ላይ፣ በህይወታችሁ ላይ፣ በመንገዳችሁ ላይ አዲስ ነገር፣ አዲስ ስኬት፣ አዲስ በረከት እንዲለቀቅ የሚፈልግ ካለ እጅን ዘርጋ እስኪ። ከዛሬ ጀምሮ እስኪ ከዛሬ ጀምሮ በሉ እስኪ በህይወቴ ላይ፣ በቤቴ ላይ የጨለማ ኃይል በኢየሱስ ስም ፈረሰ።
በቤቴ ላይ የጨለማ ኃይል በኢየሱስ
ፈረሰ።
አንድ ሰው ከኔ ጋር ፈረሰ በሉ እስኪ።
ፈረሰ።
ድገሙና ፈረሰ በሉ እስኪ።
ፈረሰ።
ያወዳውትና በሽታ አይሆንም በሉ እስኪ። ኪሳራ አይሆንም በሉ እስኪ።
ኪሳራ አይሆንም።
ለቅሶ አይሆንም፣ አይሆንም። እስኪ አይሆንም በሉ እስኪ። እኔ የምልሽ በብዙ ሀገር ላይ ከኢትዮጵያ ውጪ በተለያዩ ሀገር ላይ ሆኖ በእንደዚህ አይነት እስራት ውስጥ ያሉ ሐኪም አትወልጅም እንደዚህ በድግምት የታሰሩ ሰዎች አሉ። ለእነሱ የምታስተላልፊ መልእክት አለ?
እኔ በቃ እግዚአብሔርን እመኑ። እግዚአብሔርን በፍጹም ልባችሁ በፍጹም ነፍሳችሁ እግዚአብሔርን ተከተሉ። ሌላ በሌላ ቦታ ሕክምናም ብሉ ምንም ብሉ ምንም ብሉ ሌላ ቦታ መፍትሄ እንደሌለ እናገራለሁ።
ለጌታ ክብር ከዚህ በላይ በጌታ በኢየሱስ ስም ወንድ ልጅ ውለጅ። እስራት ተበጠሰ፣ ጨለማው ተመቷል፣ ቅባትሽ ተመለሰ።
አሜን። አሜን።
ወደዚህ ዙሪ፣ ከፍ አድርጊ እጅሽን፣ ከፍ አድርጊ እጅሽን፣ ከፍ አድርጊ እጅሽን። በናዝሬቱ በኢየሱስ ስም ኃይል ሰጠው። Jesus ሰላም።
ለጌታ Xoossawu goshshaasa koyetta yaasa daanawu bessaasa ammantiya duusa Xoossawu goshshaasa koyetta yaasa daanawu bessaasa ammantiya ጭብጨባ ዳኔ ዳኔ ammantiya duusa ዳኔ ዳኔ